ሾተል ባለ ሁለት ስለት ጩቤ ነው። ሾተላይ ከዚህ ስለት ጋር የተዛመደ ጽንስ አሰናካይ በሽታ አስማዲየስም ተብሎ በሃይማኖታዊ ጋኔንነት ይታወቃል። ለትራንስፎርሜሽን መጽሐፌ የልብ የሚያደርስ ርዕስ ሾተል። የሀገራችን መሪ ሁሉ የልብ አልደርስ እያለው ሐሳቡ እየመከነ ግማሹ በመርዝ፣ ሌላው በክህደት፣ በርካታው በሰው እጅ፣ አንዳንዱ በገዛ እጁ ሀገሩን ይሰናበታል። ሀገሩ ግን ጊዜ የሚያሳድጋትን ያህል እንደ እናት ሀገር ታድጋለች እንጂ እምብዛም ስር ነቀል ለውጥ አታደርግም። የተለየ ማንነት፣ የተለየ መዘመን ከማኅፀኗ አይወለድም። ሳይታሰብ ቀርቶ አይደለም፣ ሳይጸነስም ቀርቶም አይደል፣ እየጨነገፈ እንጂ። ልማትና እድገትን በማፋጠን መዋቅራዊ ለውጥ አመጣለሁ ብሎ ሌላ
ኪም አልሱንግ አማካኝነት አገሪቷን ከደቡብ ነጥሎ
አዋሽ 90.7 ኤፍኤም ላይ ትገኛላችሁ አድማጮቻችን። ስለ ኢትዮጵያ ነው ማድመጥ የጀመራችሁት። ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ከ2:30 እስከ 4 ሰዓት በዚህ ሰዓት ማለት ነው። ቅዳሜ ከ2:30 እስከ 4 ሰዓት የተለያየ አተያይ ያላቸውን ሰዎች ስቱዲዮ እንጋብዛለን። የኢትዮጵያ ወቅታዊና ኢኮኖሚ ጉዳዮችን በተለያየ ማዕዘን መታየት ስላለበት ንግግር ለማድረግ እንሞክራለን። የሚነሱ ርዕሰ ጉዳዮች በሙሉ እናንተ ልትታደሙ ከፈቀዳችሁና እንደ ኢትዮጵያ ልታወሩ ከፈቀዳችሁ 0115 54 33 16፣ 0115 54 33 19 ላይ የእናንተን ሐሳብ፣ የገባችሁን ነገር፣ በንባብና በሕይወት ልምዳችሁ የተረዳችሁትን ነገር ብታወሩን በጣም ደስ ይለናል። አንዳንድ እውቀቶችና አንዳንድ መረዳቶች መማርን ብቻ ላይጠይቁ ስለሚችሉ በሕይወት መንገድ ውስጥ በዘመን መካከል መገኘት፣ እሱን ማወቅ፣ እሱን መረዳት ትልቅ እውቀት ተደርጎ ይታሰባል ብዬ አስባለሁ። እኔም በእርግጥ አምናለሁ። ስለዚህ የእናንተን የነገሩን መረዳት በሰከነና በጣም በምክንያታዊ መንገድ ብትነግሩን በጣም ደስ ይለናል። ምክንያቱም በተሻለ ሀሳብ ደካሞቹ ቀስ እያሉ ከቦታውና ከቀየው ቢሸነፉ ደግ ነው ብዬ አስባለሁ። ወደ ተሻለ ሀገር ለመምጣት ስለሚያግዝ እንደሱ ሲሆን ወደኋላ ወደፊት እያልን የምናያቸው የትኞቹም ርዕሰ ጉዳዮች ከጠቃሚ ምክንያትነታቸውና ከጠቃሚ ሀሳባቸው አንጻር ብቻና ብቻ ነው ለማየት የምንሞክረው። ሐሙስ በተለይ ደግሞ ኢኮኖሚ፣ ቢዝነስ፣ ምጣኔ ሀብትና አጠቃላይ ከኢኮኖሚ ጋር የተገናኙ ጉዳዮችን ብቻ የምናይበት ዝግጅታችን ነው። እጅግ በጣም ካልተገደድን በስተቀር የቢዝነስ፣ የኢኮኖሚና የፋይናንስ ጉዳያችን ሐሙስ ብቻ ነው የምናደርገው። ከኛ ጋር ስለምትሆኑ ግን አስቀድሜ ማመስገን እፈልጋለሁ። የዛሬ ዝግጅቴ በቅድም መጠነኛ ነገር ላስደምጣችሁ ነበር ይመስለኛል። መጠነኛ መስተጓጉል ስለገጠመው እሱ ሙሉን ወደ በኋላ አስደምጣችኋለሁ አድማጮቻችን። ዛሬ ግን እንዲሁ ለመግቢያ ያህል የማነሳውን ብጠቅስ ደስ ይለኛል። ሾተል እድገትና ትራንስፎርሜሽን እቅድ እኔ እንደገባኝ የሚል መጽሐፍ ነው። ጸደቄ ይሁኔ የጻፈው ነው። ይህ መጽሐፍ በጣም ብዙዎቻችን ከ2 ዓመትና ከ3 ዓመት በፊት ትራንስፎርሜሽን እቅድ እጅግ የለመድነው፣ በተደጋጋሚ በኢትዮጵያ መገናኛ ብዙኃን የሚነሳ፣ በፖለቲከኛም በካድሬም በሚዲያ ሰውም ሁሉም አእምሮና አፍ ላይ የተቀመጠ ቃል ነበረ፣ ወይ ደግሞ ነገሩ እነሱ አካባቢ በተደጋጋሚ ይነሳ ነበር። በትክክል ግን ነገሩ ምንድን ነው? እሱን መረዳት ጥሩ ነው። አንዳንድ ጊዜ የፖለቲካ እንቅስቃሴና ፖለቲካ በጣም በተጋጋለ ጊዜ አንዳንድ በጣም ወፍራም ሀሳቦች ቀስ ብለው ሲመክኑ ወይ ደግሞ በጣም የፖለቲካ ወይ ደግሞ የካድሬ ቃል ሆኖ ዝም ብሎ ሲደጋገሙ የመታመን መጠናቸው ደካማ ይሆናል ብዬ አስባለሁ። ነገር ግን እነዚህ ሀሳቦችን በጥንቃቄና በሰከነ መልኩ መነጋገር ደግ ነው። ወደ ኋላ ሄደን የምናተርፋቸው ወይ ደግሞ በጣም በጎ የምንላቸውን ነገሮች በጥሩ ምክንያት ተደግፎ እንዲቀርብ ያስፈልጋልና እሱን ነው ዛሬ ልናይ የፈለግነው። መጽሐፍ ነው ዛሬ የምናየው። ተከታታይ ክፍል ይኖረናል ብዬ አስባለሁ። በጣም ዳጎስ ያለ መጽሐፍ ነው ብዬ አስባለሁ። እሱን ነው ዛሬ በመጠኑ ለማየት የምንሞክረው አድማጮቻችን። ታዲያ በዚህ ጉዳይ ላይ እናንተ በነገረ ጉዳዩ ካለፋችሁ፣ ነገሩን በደንብ አስባችሁና በሱ ጉዳይ ላይ መጠነኛ ንባብ ካላችሁ የገባችሁን ነገር ብታወሩኝ በጣም ደስ ይለኛል። ምክንያቱም መነጋገርን የመሰለ ነገር አለ ብዬ አላስብም። ስለዚህ እሱ ጉዳይ ነው ዛሬ የምናወራው አድማጮቻችን።
አዋሽ 90.7 ኤፍኤም ላይ ትገኛላችሁ። 3 ሰዓት ላይ እንግዳይን ይዤ ለመምጣት ሞክራለሁ። 30 ደቂቃ ግን ትንሽ በሙዚቃና ላነሳ በምፈልጋቸው ጉዳዮች እናሟሻለን ማለት ነው። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። Technical ዳይሬክተራችን አብርሃም ነው። እያስተናገድኳችሁ የምቆየው አንዋር አብራር ነኝ። ሾተል ባለ ሁለት ስለት ጩቤ ነው። ሾተል ባለ ሁለት ስለት ጩቤ ነው። ሾተላይ ከዚህ ስለት ጋር የተዛመደ ጽንሰ አሰናካይ በሽታ አስማዲየስም ተብሎ በሃይማኖታዊ ጋኔንነት ይታወቃል። ለትራንስፎርሜሽን መጽሐፌ የልብ የሚያደርስ ርዕስ ሾተል። የሀገራችን መሪ ሁሉ የልብ አልደርስ እያለው ሐሳቡ እየመከነ ግማሹ በመርዝ፣ ሌላው በክህደት፣ በርካታው በሰው እጅ፣ አንዳንዱ በገዛ እጁ ሀገሩን ይሰናበታል። ሀገሩ ግን ጊዜ የሚያሳድጋትን ያህል እንደ እናት ሀገር ታድጋለች እንጂ እምብዛም ስር ነቀል ለውጥ አታደርግም። የተለየ ማንነት፣ የተለየ መዘመን ከማኅፀኗ አይወለድም። ሳይታሰብ ቀርቶ አይደለም፣ ሳይጸነስም ቀርቶም አይደል፣ እየጨነገፈ እንጂ። ልማትና እድገትን በማፋጠን መዋቅራዊ ለውጥ አመጣለሁ ብሎ ሌላ ያቀደውን ተረድቼ ሕጸጹን ለማረም ስነሳ የድፍረቴን ልክ አላወቅኩትም። የልማት ባቡሩን ወደ ሀዲዱ ብሎም ወደ ፈጣን የስኬት ጉዞ ለማስገባት በመጽሐፉ የተመረጡት ምክረ ሐሳቦች በሙሉ በሁለት መሪ ሐሳቦችና በሦስት የተግባር መደቦች ሊጠቀሱ ይችላሉ። የሁለቱ መሪ ሐሳቦች ምንጮች የሰው ልጆች እኩልነትና የሰው ልጆች ነጻነት ናቸው። አንዱ መሪ ሐሳብ ነጻ ፖለቲካ፣ ሁለተኛው መሪ ሐሳብ ነጻ ገበያ። ሦስተኛው የተግባር መደቦች ደግሞ አንደኛው በማዕከላዊ መንግሥት የሚፈጸም ሀገረ ወጥ የተቀናጀ የፖለቲካ ኢኮኖሚ ቁጥጥር፣ ሁለተኛው ለሕዝብ በቀረበ አካባቢያዊ አስተዳደራዊ አደረጃጀት ልማትና ዴሞክራሲ ማፋጠን፣ ሦስተኛ በየዘርፉ ያሉትን የተቆለፉ የንግድ ማነቆዎችን በነጋዴ፣ ሕዝብ፣ መንግሥት የተባበረ አመራር ለነጻ ገበያ መለቀቅ ናቸው። ሐቁ እንዲህ ነው። ውድ ሀገራችን የአጼዎቹ ሆና አታውቅም። የጠቅላይ ሚኒስትሮችም አይደለችም። ሀገር የእኛ የዜጎቿ እንኳን አይደለም። የኬንያ ማሳዮች ስለ ምድሪቱ እንደሚሉት የእኛ የዜጎች መብት ኢትዮጵያን ከአሳዳጊዎቻችን ከተረከብናት በተሻለ ሁኔታ ለምናሳድጋቸው ልጆች በአደራ ማስተላለፍ ብቻ ነው። እሱም ፈጣሪ ከፈቀደ። አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነው የምትሰሙት። የዛሬ ዋነኛ ጉዳያችን ትራንስፎርሜሽን፣ ሀገር፣ ኢኮኖሚና መንግስት አንኳር ጉዳያችን ናቸው። አዋሽ 90.7 ኤፍኤም ላይ ትገኛላችሁ አድማጮቻችን። ስለ ኢትዮጵያ ነው የምትሰሙት። እስከ 4 ሰዓት እንቆያለን ስለ ኢትዮጵያ ዝግጅታችን ላይ። ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ጠዋት ከ2:30 እስከ 4 ሰዓት እና ቅዳሜ ጠዋት ከ2 እስከ 4 ሰዓት የተለያየ ጉዳዮች ነው ለማየት የምንሞክረው። በተለይ ሁኔታ ሐሙስ ቢዝነስ፣ ኢኮኖሚና አጠቃላይ ከኢኮኖሚ ጋር የተገናኙ ጉዳዮችን ብቻ ለማየት የምንሞክርበት በጣም ካልተገደድን በስተቀር ማለት ነው እንጂ የሀገራችን አጀንዳ አሁን በጣም በርካታ ነው። ርዕሰ ጉዳዮች ቶሎ ቶሎ የሚያረጁበት ሀገር መሆን ከጀመረ ትንሽ ሰንበት ብሏልና እሱ ጉዳይ ላይ በጥንቃቄ ነገር መርጦ በምክንያት ተነጋግሮና ትንሽ ሰከን ባለ ሁኔታ ነገር ለማየት መፍቀድ መታደልም ስለሚጠይቅ እሱ ጉዳይ ላይ መትጋት ይኖርብናል የሚል በአጽንኦት ስለምናምን ነው ስለ ኢትዮጵያ ላይ ሐሙስን ከኢኮኖሚ ጋር ብቻ ለማየት የምንሞክረው። ዛሬ ቅድም በመጠኑ ለማስተዋወቅ ሞክሬያለሁ። አንድ መጽሐፍ ነው የምናየው። ወደ ኋላ መለስ እንላለን። እጅግ ብዙዎቻችን እናውቀዋለን። ቃሉና ነገረ ጉዳዩን እናውቀዋለን ማለት በጥልቀት እናውቀዋለን ማለት ባይሆን እንኳን ቃሉን ለእኛ አዲስ አይደለም። እለት እለት በኢትዮጵያ መገናኛ ብዙኃን በፖለቲከኞችና በጣም ታዋቂ በሚባሉ ሰዎች ነገሩና ቃሉ በተደጋጋሚ ይነሳ ስለነበረ፣ ስለዚህ እሱ ላይ ደግሞ ሼልፍ ላይ የሚቀመጥ ወይ ደግሞ ለንግግር የሚበቃ ለውይይት ደግሞ የሚጋብዝ አንድ መጽሐፍ ተጽፏል እና እሱም መጽሐፍ ማንሳት ጠቃሚ ነው። 2011 ላይ ነው የተጻፈውና ይሄ መጽሐፍ አደባባይ ላይ ብዙ ንግግር የተደረገበት አይመስለኝም። በጣም ጥቂት ቦታዎች ነው ለንግግር ለማድረግ ሲሞከር የነበረው። እኛ ደግሞ በተቻለን መጠን ከጸሐፊው ጋር መጠነኛ ውይይት ለማድረግ ነው ዛሬ ስቱዲዮ የተገኘ ነው። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። አዋሽ 97 ኤፍኤም ላይ ትገኛላችሁ። አድማጮቻችን ስለ ኢትዮጵያ ላይ ነው የታደማችሁት። እስከ 4 ሰዓት እንቆያለን። እንደ ኢትዮጵያ ልታወሩ ከፈቀዳችሁ የትኞቹ ማታያችሁን መስማትና ማወቅ እንፈልጋለን። ይህ መጽሐፍ ትንሽ ዳጎስ ያለ ነው ብዬ በቅድም ለማንሳት ሞክሬያለሁ። ይህን መጽሐፍ ያነበባችሁም በምናነሳው ጉዳዮች ላይም መጽሐፉን እንኳን ባታነቡ የገባችሁን ነገር 0115 54 33 16፣ 0115 54 33 19 ላይ በጨዋ መልኩ እንድናወራ ስለሚያስፈልግ ነው ስለ ኢትዮጵያን የመሰረት ነው ማለት ነው። Technical ዳይሬክተራችን አብርሃም ነው። እያስተናገድኳችሁ የምቆየው አንዋር አብራር ነኝ። ዛሬ ሾተል እድገትና ትራንስፎርሜሽን እቅድ እኔ እንደገባኝ የሚል መጽሐፍ አለ። በጣም ጠብሰቅ ያለ መጽሐፍ ነው። ቀደም ብዬ ለማንሳት እንደሞከርኩት ዘርዘር ያለ ነገር አለው። በሁለት ወይ ደግሞ በሶስት ምዕራፍ እንጨርሰዋለን ብዬ አስባለሁ። ራሱ ከጸሐፊው ጸደቀ ይሁኔ ጋር ልናወራ ነው የፈቀድነው። ጸደቀ ስቱዲዮ ተገኝቷል። ስለመጣህ ግን ጸደቀ በጣም አመሰግናለሁ።
እኔ ስለጋበዝከኝ በጣም አመሰግናለሁ።
ጸደቀ፣ ስምህ ሁልጊዜ ይገርመኛል። በነገራችን ላይ ወላጆችህ ወይ ደግሞ ስም ያወጡልህ የትኞቹም ሰዎች የምር ጸደቀ ተሳካላቸው ባሰቡት ልክ ወይ ደግሞ ጸደቀ ምንድን ነው?
ወደፊት ይሆናል ብለው ባሰቡት አልመሰለኝም። ማለት መጽደቅና ለመጽደቅ የግለሰቡ ወይም የፈጣሪ ስራ ነው።
ልክ ነው፣ ልክ
በእለቱ በተወለድኩበት ዕለት የአፍሪካ አንድነት ቻርተር የጸደቀበት ቀን ነበር።
ተው እባክህ።
እና ሬዲዮ ያው የመኪና ሬዲዮ ይኖር ይሆናል በዓለም ላይ፣ ግን እኛ አባቴ መኪና ውስጥ ሬዲዮ፣ ትልቅ ሬዲዮ ይዤ ነበር የምዞረው አለ። እና ልክ ወደ እኔ ወደ ተወለድኩበት ቦታ እየሄደ የኢትዮጵያ የአፍሪካ አንድነት ቻርተር ጸደቀ ሲል በቃ ስሙ የዚህ ልጅ ስም ጸደቀ ነው የምለው አሉ እኮ አለ። በዛው ሌሎችም ነገሮች አሉ ከዛ ጋር ተያይዘው
ይኖራል። ማለት ሁልጊዜ ሳስበው ይገርመኛል። ለስም ከማይሆኑ ቃሎች አንደኛው ጸደቀ ነው። ለአረፍተ ነገር፣ ለመጽሐፍ፣ ለጥቅስ ወይ ደግሞ ለምርቃት ስለምንጠቀምበት ሁልጊዜ ሳየው ጸደቀን ለዚህ ነው እንዲሁ ተምሳሌታዊ ነገር ካለው ብዬ ነው።
እንደገና ብዙ ጊዜ አማራ ስም ሲያወጣ አባቱን ለመግለጽ ነው እንጂ ልጁን ለመግለጽ አይደለም። ይሁን የጸደቀ ለማለት መሰለኝ እንጂ እኔ ጸደቅኩ ለማለት አልመሰለኝም።
እንዲሁ ለመንደርደሪያ ያህል ነው ያነሳሁት፣ ስሙ ስለሚገርመኝ ነው። ለማንኛውም አድማጮቻችን ሾተልን ካነበባችሁት ብዙ ትዕግስት የሚጠይቅ፣ በጣም በጥንቃቄ የተጻፈ፣ ብዙ ንባብ ያለው ሰው የጻፈው የሚመስል ወይ ደግሞ በአጠቃላይ የኢትዮጵያ political economy ለመረዳት የሚሞክር ሰው የጻፈው እንደሆነ ማወቅ ይቸግራችኋል ብዬ አልገምትም። በጣም ፈታኝ ሊሆን ይችላል። ምክንያቱም በጣም ብዙ ግራፍ፣ ጠረጴዛዎች ወይ ደግሞ ሰንጠረዦች ብዙ ናቸው፣ ቁጥሮቹ ብዙ ናቸው። እነሱን ታግሶ መሄድ ትንሽ ለአካዳሚ ወይ ደግሞ በምርምር ላይ ላላችሁ ሰዎች የበለጠ ጠቃሚ ነው ብዬ አስባለሁ። ነገር ግን ይሄ እዚህ መጽሐፍ ላይ የተዘረዘሩት እያንዳንዱ የመጽሐፎች ምዕራፍ በኢትዮጵያውያን ሕይወት ውስጥ ያለፈ ወይ ደግሞ ስንመላለስበት የቆየንበት ጉዳይ ስለሆነ ትንሽ ቢብራራ፣ ነገሩን ትንሽ ብናፍታታው ደግ ነው ብዬ ስላሰብኩ ነው ከጸደቀ ጋር ይሄን ማወራው። መጽሐፉን በመጠኑ ባነሳው ደስ ይለኛል። 11 ምዕራፎች አሉት። ከእቅድ ምንነት እስከ አብዮታዊ መቃብር ደውል ድረስ ይዘረዝራል። ምን ይቅደም ምን ይከተል፣ ይሄ በእንግሊዝኛው order of importance በዝርዝር ከሚያነሳው መጽሐፍ አንደኛው ይሄ ነው። ምክንያቱም ምን ይቅደም ምን ይከተል የብዙ ሰዎች ክርክር ነው። በተለይ ደግሞ የኢትዮጵያ የ political economy ላይ construction፣ ኢንቨስትመንት፣ ፋይናንስ፣ ኢንዱስትሪ፣ ግብርና በዝርዝር የተነሱ ናቸው በቁጥር። አንዳንዱ መረጃዎች ጸሐፊው የቅርብ ሰው እንደሆነ ያመላክተኛል። ለእኔ የገባኝ ማለት በቅርበት ነገሩን ይከታተል ወይ ደግሞ የቅርብ ሰው ነው ማለት ነው። ምክንያቱም በቀልድ የሚገኙ አይመስሉም ሲሰካኩ አንዳንድ ነጥቦችን ሳገናኛቸው ቀደም ብዬ ለማንሳት ሞክሬያለሁ። ከ494 ገጾች አሉት። ብዙ ሰንጠረዥ፣ ብዙ ቁጥርና ብዙ ግራፍ አለ ነው። እነዚህ ሁሉ ይዟል። ስለዚህ ትዕግስትና መረዳትን የሚጠይቀው ሾተል መጽሐፍ ዛሬ በሶስት ምዕራፍ ለማውራት ነው የምናስበው እዚሁ ስቱዲዮአችን ውስጥ የመጀመሪያውን ምዕራፍ ነው ዛሬ የምናስደምጣችሁ እስከ 4 ሰዓት። ወደ መጽሐፉ ከመዝለቃችን በፊት ግን የመጽሐፉ ፍሬ ሐሳብ ላይ ብንንደረደር ጥሩ ነው። ጸደቀ፣ ትራንስፎርሜሽን ምንድን ነው? ለምንድን ነው ትራንስፎርሜሽን የኢትዮጵያ ፖለቲካ ኢኮኖሚ ላይ ድንገት ብቅ ያለው? አልነበረንም ወይ ከዚህ በፊት? እሱም ማንሳት ጠቃሚ ነው ብዬ ስለማስብ ነው። ከእሱን ጀምር ጸደቀ።
በእውነት ትራንስፎርሜሽን እንደ ህብረተሰቡ መግባቢያ ቃል ወይም ደግሞ በህብረተሰቡ ውስጥ ተደጋግሞ እንደሚጠቀስ ቃል የዘወትር ቃል ሆኖ መግባት የጀመረው በ2003 እና በ2002 መካከል ባለው የፖለቲካ ጊዜ ይመስለኛል። የኢህአዴግ ዘመን ውስጥ በዛ ጊዜ ውስጥ ይመስለኛል።
ለኢትዮጵያ አይናፋር ሆነን ነበር ከትራንስፎርሜሽን ከቃሉ ጋር ማለት ነው።
አዎ፣ እንደውም ሽግግር ይገልጸዋል ወይ ስር ነቀል ለውጥ ይገልጸዋል ወይ በሚል የተለያዩ ውይይቶችም ሲካሄዱ አስታውሳለሁ።
ልክ ነው።
ነገር ግን ዋናዋ መነሻዋ የምትመስለኝ በ97 ምርጫ መንግስትና ህዝብ ከፍተኛ ጠብ ውስጥ ገብተው የሆነውን ታስታውሳለህ። ከዛ በኋላ የተደረገውን የተለያየ የፖለቲካ ምህዳሩን የሚያጠቡ ነገሮች እንዳሉ ሆነው በወቅቱ መንግስት ድጋሚ ያ ነገር እንዳይመጣበት ሲል ያደረጋቸው ስራዎች ምን ሊሰራ እንደሚችል ሳያስመላክቱት አይቀሩም እና ሳይጓጓ አይቀርም። በተለይም ደግሞ 2002 ላይ ያው አመራሩ ምንም በጭቆና እና በምህዳሩን በማጥበብ የድርጅቱን የፓርላማ ወንበሮች 90 ከግርማ ሰይፉ በስተቀር የሁሉንም የራሱ እና ከዶክተር አሸብር በስተቀር ሁሉንም ቢይዘውም እኔ አታልዬ ነው እዚህ ጋር የደረስኩት ብሎ የሚያስብ ማንም መሪ የለም እና የስራዬ ውጤት ነው ብሎ በማሰቡ ምክንያት ይመስለኛል መንግስት ከፍተኛ አመራሩ በዛ ሰዓት ይህንን ህዝባዊ ድጋፍ ወደ አንድ እመርታን ወደሚያሳይ ለውጥ ልቀይረው እችላለሁ በሚል በተፋጠነ መንገድ የተጀመረ ነገር ይመስለኛል።
ቢይዘውም
ምክንያቱም በየ5 ዓመቱ ይካሄድ የነበረው የድህነት ቅነሳ ስትራቴጂ ሶስተኛው 5 ዓመት በሚደረግበት ሰዓት ነው በቅጽበት ወደ ትራንስፎርሜሽን አጀንዳው የተቀየረው። እናም እንዲያውም በወቅቱ ጠቅላይ ሚኒስትር መለስ ዜናዊ መድረክ ላይ ወጥተው ሲናገሩ ተቃዋሚዎችንም ያካተተ መላውን ህብረተሰብ ያቀፈ ስራ እንሰራለን የሚል ንግግራቸው ውስጥ የያዘ እንደምታየው በዚህ መልክ የሚጠቀስ ንግግር ሲናገሩ ትዝ ይለኛል።
በጣም የተገፉበት አይደል? መነሻው በጣም ከኋላ በጣም የተንደረደረው ኃይል በጣም ብዙ ነው። የኢህአዴግ ደግሞ መደነቃቀፍ በጣም ብዙ ሆኖበታል። ስለዚህ ከዚህ ማዕበል መውጣት የምችለው ትራንስፎርሜሽን የሚል የሚያማልል ሀሳብና ቃል ይዤ ስመጣ ነው ያለ ይመስላል።
ይመስላል፣ የታሰበበትም ይመስላል።
የታሰበበትም ይመስላል።
ምክንያቱም ነገሮቹ ማለት 97 ለሁሉም ሰው አይን ገላጭ ነበር።
ልክ ነው።
ማለት ይሄ ነገር እንደማይቀጥል፣ ህዝባዊነት፣ እውነተኛ ህዝባዊነት በሀገሪቱ ውስጥ መምጣት እንዳለበት፣ ሁሉን አቀፍ የሆነ ፍትሃዊ የሆነ ኢኮኖሚ እድገትና ለውጥ መምጣት እንዳለበት ሁሉም ሰው ተስማምቷል። መላው ነበር የጠፋው። መላውን በተለያየ መንገድ ተቀርጾ መጣ እና ትራንስፎርሜሽን ሲታሰብ መደቡ ራሱ መደብ የተጎዳው መደብ በተለይ አርሶ አደሩና በገጠር ውስጥ ያለው ወጣትን ወደ ትልቅ አምራች ኃይል፣ ወደ መካከለኛ ገቢ ያለው middle class የሚባለው መደብ መቀጠል አለብን። አለበለዚያ የእኛም ሆነ ኢህአዴግ ማለት ነው የሌላው የተቃዋሚዎች የሚያንገላቱት ጉጉቱን ሊመልስለት ያልቻለ political economy የሚያንገላታው ማህበረሰብ ይሆናል የሚል እሳቤ እንደነበረ አስታውሳለሁ። በተለያዩ
አንድ ነገር ላንሳልህ። ኢኮኖሚክስ ላይ ሄድ መለስ እያልኩ ለማንበብ ስሞክር ትራንስፎርሜሽን በቀላሉ ይገልጹታል።
ከዝቅተኛ አምራችነት ወደ ከፍተኛ አምራችነት መሸጋገር ነው ትራንስፎርሜሽን። ሌላ ጣጣ የለውም ነው የሚሉት።
በጣም ቀላሉ አገላለጽ እውነት ለመናገር እቺ ነች መሆን የነበረባት፣ ግን የጥቂቶች ሳይሆን ፍትሃዊ በሆነ መንገድ ሁሉን አቀፍ ሆኖ።
ልክ ነህ።
ነገር ግን ነባር የሆኑት አስተሳሰቦች ብዙ ጽሁፎቹንም ብታይ ትራንስፎርሜሽንን በተለይ መዋቅራዊ ሽግግርን፣ በአማርኛ መዋቅራዊ ሽግግርን በግብርና በኢንዱስትሪና በአገልግሎት ዘርፍ ውስጥ የተሰማራውን የሰው ኃይል ከአንደኛው፣ እነዚህ ሶስቱ ልክ የኢኮኖሚው መዋቅሮች ናቸው፣ ምሰሶች ናቸው ብለህ ብታስባቸው ከአንደኛው ምሰሶ ወደ ሌላኛው ምሰሶ የምርት ማስገኛዎቹ ሲሸጋገሩ ነው የሚለው። የምርት ማስገኛዎች ደግሞ መሬትን ለጊዜው እንተውና ጉልበትና ካፒታል ናቸው። ስለዚህ ጉልበትና ካፒታል ከግብርና ወደ አገልግሎት፣ ከግብርና ወደ ኢንዱስትሪ ከተሸጋገሩ መዋቅራዊ ሽግግር ተካሂዷል የሚለው ነገር የቆየ ከብዙ መቶ ዓመታት በላይ የቆየ አስተሳሰብ ነው። ነገር ግን አሁን ዘመናዊው አስተሳሰብ በዛው በእያንዳንዳቸው መዋቅሮች ውስጥም በግብርናም በአገልግሎትም በኢንዱስትሪም ውስጥ ምርት ማስገኛዎቹ ከአንዱ ምሰሶ ወደ ሌላ ምሰሶ ሳይሸጋገሩ እዛው በጋራም ሆነ በነጠላ ማለት ካፒታልም ምርታማነቱን ጨምሮ ይሁን ጉልበት ምርታማነቱን ጨምሮ ሲመጥቁ አሁን ያልከው አይነት ሽግግር ወይም ትራንስፎርሜሽን ይፈጠራል። ምክንያቱም ነገሩ መንገዱ ሳይሆን ውጤቱ ነው አይደል?
ልክ ነው።
የህብረተሰቡ ዜጎች እና እንደ group ደግሞ ህዝቦች በመካከላቸው አንዱ የአንዱ ሸክም ሳይሆን ወይም አንዱ የአንዱ ስጋት ሳይሆን ሁሉን አቀፍ በሆነ መንገድ በፍጆታው በሚመገቡት፣ በሚለብሱት፣ በሚኖሩበት እና ከዛ ውጪ ደግሞ በሰው መቼም በአካላዊ ወይም ቁሳዊ ነገር ብቻ አይሟላም። ሁለንተናዊ ብልጽግናው ደግሞ በሌሎችም ነገሮች በዚህ የፈለገውን በማድረግ እነዚህ አሁን የዘመናዊ ኑሮ የላቀ የዘመናዊ ኑሮን የማግኘት እድሉ በሰፋ ቁጥር እውነተኛ ሽግግር መጣ እንላለን።
አንድ ምስማማው ነገር ከአንተ እንዳልከው ከዝቅተኛ ምርታማነት ወደ ከፍተኛ ምርታማነት ስንሸጋገር ማለት የሆነ ለበቆሎ ወይ ደግሞ ለስንዴ ብቻ የተሰጠ አይደለም፣ ዙሪያ መለስ ነው። በዙሪያ መለስ መልክ ከዝቅተኛ productivity ወደ ከፍተኛ ምርታማነት መሸጋገር ትራንስፎርሜሽን ብለን በጥቅሉ ልናየው እንችላለን። ቅድም ባስቀመጥከው ሶስት ማዕዘን እነሱ ሚዛን ስለሚያስጠብቁ የሀገሩን እድገት ስለሚያስጠብቁ ይህንን ትራንስፎርሜሽን ግን የኢትዮጵያ መንግስት እነሱን እነሱን ማለት ነው።
ሶስቱ ስትል አገልግሎት፣ ኢንዱስትሪና ግብርና ማለት ነው።
ይሄ ትራንስፎርሜሽን የሚለው ቃል ከዝቅተኛ ምርታማነት ወደ ከፍተኛ ምርታማነት መምጣት አለብን ብለው ነው ያሰቡት ኢህአዴጎቹ። ይህን ቃልና ጉዳይ ይዘው ሲመጡ የዛኔ ዝቅተኛ ምርታማነት እንደነበረ ገብቷቸዋል። ምክንያቱም ማዕበሉ በጣም ከባድ እንደነበረ እየተረዱ ይመስላል በእኔ አረዳድ። Fine።
በ2002 እኮ ሀገሩ በሙሉ ኢህአዴግ ሆኗል።
2002 አይደለም። አዎ ልክ ነው።
ማለት ይሄ ነገር ሲመጣ 2003 በ97 እና በ2002 እኮ ድርጅቱ ካደረጋቸው አንድ ጉልህ ነገሮች ውስጥ አንዱ አባላትን ለትምህርትም ለከፍተኛ ትምህርትም ለስራም ለሁሉ ነገር አባላትን ማብዛት ነበር።
መካከል አዎ ለሁሉ ነገር
ስለዚህ ከሶስት አራት ቤተሰቦች አንዱ ኢህአዴግ ሆኖ ስለነበረ በሰዓቱ ኢህአዴግ የሚለው ነገር ራሱ እኔ እንጃ ምን እንደሆነ ሰው ለእንጀራውም ሆነ ለህልውናውም ብሎ ስላመነበት ምንም እነሱ ማለቱ ትንሽ ስለከበደኝ ነው።
ኢህአዴግ አባል ልክ ነው። እሱም scenario ነው የሰሩት። እሱም scenario ነው የሰሩት።
እነሱ የሚባል ሁላችንም ነበር
የፖለቲከኞቹ የፖለቲከኞቹ አንደኛው ከባድ አጣብቂኝ እሱ ስለሆነ ነው። ይሄንኑ ቃልና ይሄንን ጉዳይ ትራንስፎርሜሽን የሚለው የማን አጀንዳ እንደሆነ በመጠኑ ብናወራው ጥሩ ነው ብዬ አስባለሁ።
የማን አጀንዳ ነው? በጣም ቁልፍ ነገር ነች። እውነት ለመናገር ሰው ስለ ሽግግር፣ ስለ ትራንስፎርሜሽን ወይም ስለ ስር ነቀል ለውጥ ካወራ ወይ በዛሬው ህልውናው አልተመቸው ወይም ደግሞ ይቺ ህልውና አትዘልቅልኝም ብሎ አስቧል ማለት ነው እንጂ መቼም በሰላም የተቀመጠን ነገር ስር ነቀል ለውጥ ላምጣበት የሚል የተደላደለ መደብ ሊኖር አይችልም ማለት።
እሺ
ስለዚህ ትራንስፎርሜሽን መጀመሪያውኑ ያልተመቸው ሰው ነው ወይ ዛሬ ወይ ነገ ያልተመቸው ነው። ዛሬ ተመችቶት ነገ ያልተመቸው ሰው ወይም ህዝብ የቆመበት መደብ ነው፣ የሀሳብ መደላድል በለው ከፍ ያለ ነው ማለት ነው።
እሺ መደላድል
ምክንያቱም መቼም ዛሬ ቢመቸውም ነገን እየታየው ነው ማለት ነው። ካለበት አድማስ ራቅ አድርጎ ያየ ሰው ነገ እንደማይመቸው እኔ በሰዓቱ በ97 የደነገጠው የኢህአዴግ ከፍተኛ አመራር transformation ካላመጣ የዛሬው እጣ ፈንታ እንደሚደርስበት አውቋል ብዬ ገምታለሁ። በዛ ምክንያት ነው ያ transformation አጀንዳው የሆነው ብዬ ነው የማስበው።
እዚህ ላይ ምን አነሳለሁ መሰለ፣ ካሁን በኋላ የምናወራቸው ጉዳዮች ወደ መጽሐፉም እየዘለቀ ስለሆነ ነው፣ ሄድ መለስ እያለን ስለምናነሳ ነው። የትራንስፎርሜሽን አጀንዳ የተወሰነ ንባብ ለማድረግ ስሞክርና ይህንን መጽሐፍ አይቼ ስጨርስ በማደግ ላይ ያሉ ሀገሮች ወይ ደግሞ የታዳጊ ሀገሮች አጀንዳ እንደሆነ በተደጋጋሚ አስተውያለሁ። ምክንያቱም ዋነኛ ሀሳባቸው ድህነት ቅነሳ ነው። አልተመቻቸውም። ስልጣኑ ወይ ደግሞ ሀገሩ በሁለቱም መልኩ ሀገሩ በተሻለ ምዕራፍ ላይ እንዲገኝ ይፈልጋሉ፣ ወይም ደግሞ ስልጣኑ በተሻለ በታማኝነት እንዲቀጥሉ ይፈልጋሉ። ዝም ብለህ ብትደምረው ግን የታዳጊ ሀገሮች አጀንዳ እንደሆነ ነው የገባኝ እኔ።
በመጽሐፉ context ከሆነ አይደለም።
አይደለም። እኔ ሀሳቡን የትራንስፎርሜሽን አጀንዳ ላይ ነኝ። የትራንስፎርሜሽን አጀንዳ ሀሳቡ እንደዛ ነው። የኢኮኖሚ literature ኦች የሚሉት በቃ ማደግ ይፈልጋሉ ድህነት ስለሚቀነስ። ሁሌም ግን በተደጋጋሚ የሚነሳው እዚህ መጽሐፍ ላይ የሚያነሳው ይሄንን በተምሳሌትነት ባታነሳው እንኳን የትራንስፎርሜሽን አጀንዳ አመጣን፣ እቅድ አቀድን፣ ነገር ግን ሁሌም በተደጋጋሚ የሚነሳው መንግስት የሚለው የነበረው የዛኔ እዚህ መጽሐፍ ላይ በጥንቃቄ የተጻፈው የአፈጻጸም ችግር፣ የአፈጻጸም ችግር አንደኛው ስንክሳሩ ነው። ምንድን ነው እንደዚህ አይነት እንትን ውስጥ ቅርቃር ውስጥ የገባው?
የትራንስፎርሜሽን አጀንዳ ግን አሁን ቅድም የኢህአዴግ አድርጌ የተነሳሁ እንጂ እኮ ዋናው የህዝቡ ኢህአዴግ ህዝቡ transform ካላረገ ኢህአዴግ survive አያደርግም የሚለውን ተረዳ ነው እንጂ የትራንስፎርሜሽን አጀንዳ በዋናነት ተጠቃሚው ነው አይደለ? ማን ነው ከሚል ህዝብ ስለሆነ ተጠቃሚው የየትኛውም ሀገር ህዝብ ሁልጊዜም በትራንስፎርሜሽን ተጠቃሚ ነው። የታዳጊም ሆነ ያደጉ
Transform ልሁን ግን አይልህም እኮ መጥቶ ተሰብስቦ መጥቶ አይ አንተ transform አድርገኝ አይልህም አይደል? ዋናው
ማን ነው አድራጊው? ልክ ነው። አሁን በደንብ ገባኝ። ልክ ነው። ይኸውልህ አሁን ጨቋኝ መንግስትም ይሁን ህዝባዊ መንግስትም ይሁን አደረጃጀቱ ዲሞክራሲያዊም ይሁን autocratic ም ይሁን ህልውናው የሚመሰረተው ከጊዜው ጋር ራሱንና ህዝቡን መለወጥ የሚችል ከሆነ ነው አይደል? ስለዚህ transformation የጋራ አጀንዳ ነው በእርግጥ የህዝብም የመንግስትም፣ ግን በዋናነት ባንዲራውን ይዞ የሚሄደው መንግስት ነው የሚሆነው። ይህ እንዲህ ብለው ይሻለኛል።
ሁለት ምክንያት አለው። እሱ ራሱ ሌላ መላምት ስለሚሰጥበት መንግስት ይሄን ባንዲራ ይዞ ሲሄድ አንደኛው ማለት እንደ መንግስት ሊጠረጠር ይችላል። ለምንድን ነው ይሄን ባንዲራ በጣም በጣም እያውለበለበ የሚሄደው?
የሚጠረጠረው ስልጣኑን ለማቆየት በማድረግ በሚያደርገው ጥረት መንግስት ስልጣኑን ማቆየት እኮ ዋናው ስራው ነው።
የሚል አንድ segment። ስራው ነው፣ አይ ነው፣ ልክ ነህ።
ስልጣኑን በክላሽ ሲያቆይ ነው እንጂ እኛ ክፋት ያለን መንግስት ስልጣኑን የሚያስከፋን ምክንያቱም ክላሹ ሰው ስለሚገድል ነው እኮ፣ ሌላ ነገር አይደለም። Sniper ና ክላሽ ተጠቅሞ ስልጣኑን ሲያቆይ ሰው ይሞታል። ሰው ባይሞት እኮ ምንም ችግር አልነበር። አደንዝዘውን እኮ ከ1 ሰዓትና ከ2 ሰዓት በኋላ ደግሞ ተነስተን ደግሞ ወደ ስራችን የምንሄድ ቢሆን ኖሮ እኮ ምንም ችግር አልነበረው።
ስልጣኑን ለማቆየት የሆነ አጀንዳ ይዘህ ስትመጣ ማለት አጀንዳው ራሱ ላይ የመሳካት እድሉ ጠባብ ስለሚሆን ነው እንዲህ አይነት ጥርጣሬ የማነሳው እንጂ ስልጣን ነው የሚፈልገው፣ ስልጣን ሊይዝ ነው የመጣው። Point ኡ ግን ስልጣንን ለማስረዘም ይዘህ የምትመጣው አጀንዳ ዝም ብለህ ስልጣንን ለማስረዘም ብቻ ከሆነ ይዘህ የምታመጣው አጀንዳ ቅድም የጠቀስኩት ያፈጻጸም ችግር
ተልካሻ ይሆናል።
ለዚህ ነው እንደሱ አይነት ጥርጣሬ ልልህ።
ግን ህዝብን በኢትዮጵያ አይነት ታዳጊ ሀገሮች ውስጥ
መታደግ አለበት፣ መለወጥ ያስፈልጋል።
ትራንስፎርሜሽን የለም ለማለት እኮ ለምንድን ነው በምድሪቱ ውስጥ እኮ በታዳጊ ሀገሮች ውስጥ የሚኖረው በጣም ከፍተኛ ባለጸጋ የሚባለውም ሰውዬ ቢሆን በሌሎች ያደጉ ሀገሮች ውስጥ ከሚኖረው ዝቅተኛ ኑሮ ከሚኖረው ሰው ጋር ሲመጣጠን መብራት ይጠፋበታል፣ መንገድ ላይ ከቤቱ ወርዶ ሲሄድ በጭቃ ውስጥ አብኩቶ ነው የሚሄደው። ሰው ረግጦ ነው የሚሄደው። ጥሩ መኪና ያዝኩ ብሎ እንደገና የሰፈር ሰው በውሃ እየረጨ ነው የሚሄደው። እና ይሄ የዕለት ኑሮውን እንኳን በጥሩ እንዲያጣጥም አያደርገው።
ልክ ነህ። አንድ ጥያቄ ላንሳልህ። በፍጥነት ለማደግ ወይ ደግሞ transform ለማድረግ አምባገነን መሆን ጠቃሚ ነው ይላሉ።
ሐሰት ነው። እኔ ይሄ የአምባገነኖች ወሬ ነው የሚመስለኝ። እንዲያውም እንዴት ብሎ ነው ማለት
ይመቸዋል። አንድ ሀሳብ ይመጣል፣ ይጭናል፣ ህግ ያስፈጽማል፣
ይሄ እንዴት ነው? አሁን እኮ ወደ ኋላ ሂደን በነጻነት ባደጉ ማህበረሰቦች ውስጥ የተገኙትን ትሩፋቶች ወደ ሌሎች ማህበረሰቦች ለማሸጋገር አምባገነንነት ሊጠቅም ይችላል። ለምሳሌ በአሜሪካና በእንግሊዝ፣ በቻይና፣ በታይዋን የተፈጠሩትን የነጻ አስተሳሰብ ትሩፋቶች ወደ ኢትዮጵያ ለማምጣት ጥሩ አምባገነን መሪ ቢኖርህ ይጠቅም ይሆናል። የኢትዮጵያን ነጻ አስተሳሰብ ተጠቅመህ ግን ጉልህ ችግሮቿን የሚፈቱ መፍትሄ ሀሳቦች ለማፍለቅ ግን እንዴት ተብሎ፣ እንዴት በጭቆና እንዴት ብሎ ነው ጥሩ ሀሳብ ሊፈልቅ የሚችለው? መጀመሪያ የጥሩ ሀሳብ ምንጩ ነጻነት ነው። ስለዚህ አምባገነንነት ይጠቅማል የሚሉ ሰዎች አምባገነኖች ብቻ ወይም ለአምባገነኖች ያደሩ አድርባዮች ብቻ ካልሆኑ በስተቀር ሊሆን አይችልም።
እንዴት ላርግልህ መሰለህ፣ በፍጥነት ለማደግ አምባገነን መንግስት መሆን ጥሩ ነው ሲሉ ይቆምራሉ ነው ማለት። እንደሱ ልክ ሲቆምሩ ሲንጋፖር ሆኖ ይገኛሉ ወይ ደግሞ ሙጋቤ ሆኖ ይወጣሉ። እንደ አይነት ጥያቄ ቢነሳ ትክክል ይመስላል።
ያው ቁማር ማለት
I mean የ political ጨዋታው ላይ ማለት ነው።
ቁማር ማለት በ gambling ማለት የእድል ጨዋታ ነው አይደል? እንደ የቁማር ቤት አጫዋች ከሆነ የቁማር ቤት አጫዋቹ እድሉ ወደ እሱ እንዲያደላ አድርጎ ያጫውተዋል።
ተምሳሌታዊ ወሬ ነው የምናወራው።
አይ ነው።
በቀጥታ
ከሆነ ግን፣ አይ ከሆነ ግን ቀጥታ ቁማር ከሆነ ግን፣ ነጻ ቁማር ከሆነ አንበሳ ይውጣ ዘውድ ይወጣ አይታወቅም ማለት ነው አይደል? ያ ማለት ያንተ በልጆች ላይ እንደዛ ታደርጋለህ፣ በወንድምህ ላይ በእህትህ ላይ ታደርጋለህ፣ በሰው ልጅ ላይ ግን ልታደርግ ትችል ይሆናል። ስለዚህ በራስህም ህይወት እንኳን ቁማር ልትጫወት ትችላለህ። በምትወደው ሰው ወይም የምትወደውን ፈጣሪ የሚልህን ነገር ግን ቁማር ውስጥ አትከትም። ስለዚህ አምባገነንነት ጥሩ ነው እንደውም ያመጣኸው። መቆመር የሚችለው ቁማሩ እሱ ጋር ስለማይመጣ
እሱ ደጃፍ
እሱ ደጃፍ አይመጣም። ምክንያቱም ነጻ ምርጫ ውስጥ ከገባ ይሄም እኮ ቁማር ሊሆን ይችላል። ግን ያ ጨቋኝ ሊሆን የሚያስበው ሰው በነጻነት ራሱንም በዚህ የእድል ጨዋታ ውስጥ ይከታል። ከእድል ጨዋታውም አልፎ ራሱን ላደጋ አጋልጦ transformation ለማምጣት እንዲጥር ያስገድደዋል። ስለዚህ መጀመሪያ የ transformation ነገር እንዲያውም ዋናው ለየማህበረሰቡ የሚፈልጉት፣ በተለይ እንደ ኢትዮጵያ አይነት ብዝሃነት ያለባት ሀገር ስትሆን እንደየአካባቢው የሚሆነውን ዘዴ ካላመጣኸው የየአካባቢው ባህልና ስርዓት ራሱ transformation ኑ ስለሚገድበው አምባገነናዊ ነገር ላድርግ ካልክ ጥፋት ትሰራለህ። ምክንያቱም የአንተ መንገድ ነው ልክ ትልና አንድ አካባቢ ሂደህ ምሳሌ መጥቀስ እኮ ይቻላል። ምንም ሆኗል እኮ በዚች ሀገር ውስጥ እኮ በተለያዩ ዘመናት ሆኖ ያውቃል። ስለዚህ ይሄ ነገር ሊሆን የሚችለው እንዲያውም መሰረቱ ነጻነት ነው። መጽሐፌንም አይተው እንደሆነ ሶስት ነገሮች ናቸው ቁልፍ ነገሮች፦ ነጻነት፣ እንደገና ሀገር አቀፍ የሆነ ሁሉንም የሚያካትት ሀሳብ ማፍለቅ፣ እንደገና ግን እነዚህ ብዝሃነት የተላበሰባቸውና በነጻነት የሚለቀቁ ሀሳቦች እንዳይጠፋፉ የሚያቀናጃቸው ደግሞ ጠንካራ ማዕከላዊ የሀሳብ ልዕልና ያለው መንግስት ደግሞ ያስፈልጋል።